በአዲስ አበባ ለገሃር አካባቢ በሚገኘው የቀድሞ ጉምሩክ ጽሕፈት ቤት በአሁኑ የፌዴራል ፖሊስ ዕቃ ግምጃ ቤት በተነሳ የእሳት አደጋ ንብረት መውደሙን የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ገለጸ። የባለስልጣኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳሉት አደጋው የተከሰተው ከጠዋቱ 2 ሰዓት ገደማ ሲሆን በመጋዘን ውስጥ የሚገኙ ቁሳቁሶች እንዲሁም በግቢው የሚገኙ መኖሪያ ቤቶች ተቃጥሏል። በመጋዘኑ የሚገኙ ስፖንጅ ፍራሽና ሌሎች ተቀጣጣይ ነገሮች እንደነበሩ የገለጹት ባለሙያው በባለስልጣኑ የእሳት መከላከል ሰራተኞች፣ የውሃና ፍሳሽ ባለስልጣን፣ የፌዴራል ፖሊስ አባላትና በህብረተሰቡ የጋራ ትብብር እሳቱ በቁጥጥር ስር መዋሉን ተናግሯል። በአደጋው በሰው ላይ ምንም አይነት የሞት አደጋ አለማድረሱን ጠቁሞ እሳቱን ለመከላከል በተደረገው ጥረት ቀላል የመቁሰል አደጋ መድረሱን አብራርቷል። የአደጋው መንስኤ እየተጣራ ነው ማለታቸውን ሪፖርተራችን ይድነቃቸው ዘግቧል።